እግዚአብሔር አምላክ የተመሰገነ ይሁን። ደግሞ ዛሬ እንደገና በክፍል 3 በሌላ ርዕስ ላይ አብረን እንቀጥላለን። የዛሬ የክፍል 3 አሁን ደግሞ የምንመማረው ትምህርታችን ምንድን ነው? የጸሎትን አይተናል። የጸሎት እንቅፋቶች ምክንያቶቻችን የሚል አይተናል። እዛ ላይ ደግሞ የምናየው በዋናነት አትኩረን የምንመማርበት የትምህርት ክፍላችን የጸሎት እንቅፋቶች የሚል ነው። እንግዲህ ይህን የጸሎት እንቅፋቶች የሚለውን ክፍል ስንመማር በደንብ እንድታስተውሉ የምፈልገው ነገር ይህንን እንቅፋት በመንቃት እኛ እንቅፋቶችን አልፈን ይህን የጸሎትን ጉዳይ በጣም እንድንጠቀመው ከማሰብ የተነሳ ነው ይህን ማስተምረው ማለት። መጽሐፍ ቅዱሳችን በመዝሙር መጽሐፍ ምዕራፍ 42 ላይ አንድ ቃል አነብና የዛሬ ትምህርታችንን አብረን እንቀጥላለን። መዝሙር መጽሐፍ ምዕራፍ 42 የቆሬ ልጆች በዘመሩት መዝሙር ላይ ዋላ ወደ ውሃ ምንጭ እንደምትናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች፣ ነፍሴ ወደ ሕያው አምላክ ተጠማች፣ መቼ ደርሳለሁ የአምላክስ ፊት መቼ አያለሁ ያለ ያን ናፍቆት ከዋላ ጋር የራሳቸውን ረሃብና ጥማት አነጻጽረው ሲዘምሩ፣ ሲቀኙ፣ ሲጸልዩ እናያለን ማለት ነው። ስለዚህ እዚህ ክፍል ላይ ለዚች ዋላ ለምትባለዋ ነገር አንድ እንቅፋት ሆኖ የምናየው ነገር አለ። ዋላ መርካት የምትችለው በምንጭ ላይ ነው። ምንጭ ጋር ሄዳ ስትጠጣ ነው ህይወቷ ነገሯ የሚቀጥለው። ነገር ግን ለዋላዋ በጣም በህይወቷ ላይ ሁልጊዜም አንድ እንቅፋት አለ። ያን እንቅፋት ግን የምታልፍበት ኃይሏ፣ ያን እንቅፋት ግን የምታሸንፍበት ኃይሏ ናፍቆቷ፣ ጥማቷ ነው ማለት። ስለዚህ ስለ ጸሎት ስናስብ ጸሎት የቀኑ አደጋ ስላስፈራን የሌሊቱ ዘራፊ ስላሰጋን ሳይሆን የምንጸልየው ጸሎት ዋነኛ እግዚአብሔር ስለሚናፍቀን፣ እግዚአብሔር ከሱ ጋር ማውራት ስለሚጠማን ይህንን በእግዚአብሔር በቀር በማንም ሊተካ የማይችለውን ጥማታችንን ከእግዚአብሔር ጋር በማሳለፍ ለመርካትና ከእግዚአብሔር ፍቅር ደግሞ እኛን ማንም ማውጣት እንደማይችል ከፍቅሩ ጉያ ውስጥ ለመኖር ካለን ታላቅ ጥማትና ናፍቆት የተነሳ ነው መጸለይ ያለብን በዋናነት ማለት ነው። ስለዚህ ይህንን ነገር ስናይ የውሃ ምንጭ ትናፍቃለች። የውሃ ምንጭ ደግሞ ስትናፍቅ እዛ የውሃ ምንጭ ወራጁ ላይ ሳይሆን ምንጩ ላይ ዋናው ላይ ነው። ስለዚህ እግዚአብሔር ለኛ ከሚሰጠን ስጦታዎች ጋር የማይነጻጸር እነሱ ወራጅ፣ እግዚአብሔር ግን ምንጫችን ዋናችን ነው ማለት ነው። ሰው ከምንጩ ላይ ነው ናፍቆታችን ሊሆን የሚገባው። ጸሎታችን ራሱ እግዚአብሔር ስለሆነ እግዚአብሔር ጋር ደግሞ ያለንን ናፍቆት ለመወጣት የግድ ወደ እግዚአብሔር መቅረብ፣ ወደ እግዚአብሔር መጠጋት ያስፈልገናል። ይህ ደግሞ ወደ እግዚአብሔር የምንቀርብበት ነገር ጸሎት ይባላል። ይህ ጸሎት ደግሞ ልክ ያች ዋላ ወደ ምንጩ ዳ መርካት ስትፈልግ አንድ እንቅፋት የሆነ ሁልጊዜ የሚረብሻት አንበሳ እንዳለ ልክ እኛም ደግሞ አዲስ ኪዳን ላይ አንበሳ የሚውጠውን ፈልጎ እንደሚያገሳ ሁሉ እኛንም በልዩ ልዩ አይነት መንገድ ይህንን የጸሎት ነገሮችን በእንቅፋትነት የሚረብሽ ልዩ ልዩ እንቅፋቶችን የሚረጭ ልዩ ልዩ እንቅፋቶች ደግሞ የሱ ተባባሪ የሆኑ ነገሮች እንዳሉ አውቀን እነዚህ ነገሮች እንድናመልጥ ነው ማለት ነው። እንግዲህ ይቺ ዋላ የምትባለዋ ከመውደድ አልፋ ትናፍቃለች። ምንድነው ናፍቆት ማለት? በዚህ በሷ ላይ ባለው ናፍቆት ማንም መጥቶ የማይተካው በቃ አንድና አንድ የምትረካው ናፍቆቷን ስታገኝ ከናፍቆቷ ጋር ስትነካካ ብቻ ነው። ስለዚህ ስንጸልይ ሁልጊዜ እግዚአብሔር ብቻ የሚያረካው እግዚአብሔር ብቻ የሚሞላው ማንነት እንዳለን ከእርሱ በቀር ማንም ሊሞላው የማይችለውን ያንን ነገር እግዚአብሔርን እየናፈቅን እየተጠማን ከወራጁ አልፈን ምንጩን የህይወት ምንጭ የሆነውን የበጎ ነገሮች ሁሉ ምንጭ የሆነውን እግዚአብሔርን እየናፈቅን እንድንጸልይ ነው። መቼም ይህንን ትልቅ ሐሳብ ይዘን ስንነሳ በዚህ የጨለማ ዓለም መንግስት ስራ ላይ ደግሞ የተሰማሩ የመንግስቱ ሰራተኞች በልዩ ልዩ አይነት መንገድ እንቅፋቶችን ያስቀምጣሉ ማለት ነው። የእግዚአብሔር ስም የተባረከ ይሁን። እንዳትረሱ ለዚች ዋላ እንቅፋቷ የአንበሳ እንደነበረ ለሚጸልዩ ሰዎች ደግሞ በጸሎት ውስጥ ደግሞ ልዩ ልዩ እንደዚሁ እንቅፋቶች አሉ ማለት ነው። ስለዚህ ዋላዋን ሳመጣላችሁ ዋላዋን እንደናንተ አድርጋችሁ እንድታዩ፣ ምንጩን እንደ እግዚአብሔር አድርጋችሁ እንድታዩ፣ ያን ምንጭ ግን ሂዳ ደግሞ እንዳትረካ እንዳትጠግብ የሚያረጋት ደግሞ የሚያስፈራራት ደግሞ ያን አንበሳ እንደ ልዩ ልዩ እንቅፋቶች በማየት አብረን በዚህ ምሳሌነት እንመማራለን ማለት ነው። እግዚአብሔር ይመስገን። እንደምታውቁት የዋላ ናፍቆት በጣም ተራ ናፍቆት አይደለም። በጣም ትልቅ ናፍቆት ነው። እግዚአብሔር ጋር በጸሎትም ለማሳለፍ በጣም ትልቅ ናፍቆት ነው። በጣም በምንም ነገር ሊተካ የማይችል ዋጋ የሚያስከፍል ናፍቆት ነው። ነገር ግን ይቺ ዋላ ይህንን የከበረ ናፍቆቷን ዋጋ ከፍላ ታደርገዋለች። ምን ማለት ነው? እንቅፋቱን አልፋ እያለ አልፋው የአንበሳውን ጩኸትና ጉራ ፍጥነት አልፋ ጥማቷን ታረካለች። ስለዚህ ለምንድን ነው እኔም ይሄን የማወራበት ምክንያት ቀጣይ በጸሎት በእናንተ ህይወት ላይ በልዩ ልዩ አይነት መንገድ የተሰገሰጉ የተቀመጡ እንቅፋቶችን እየነቃቀላችሁ ይቺ ዋላ አልፋ እንደረካች አልፋችሁ ከእግዚአብሔር ጋር የትኛውንም እንቅፋት አልፋችሁ እንድትጸልዩ ምንም አይነት በእናንተና በጸሎታችሁ መካከል የትኛውም ኃያል ነኝ የሚል ኃይል እንደሌለው እንድታውቁ የትኛውም ተግዳሮት እናንተን ማቆም እንደማይችል ተረድታችሁ መንጭቃችሁ እንድትነሱ ነው ይህንን ስለ ጸሎት እንቅፋቶች ማወራ እንጂ እናንተን በዋናነት የሆነ የጸሎት የእንቅፋት አይነት ዝርዝር አእምሯችሁ ውስጥ መክተት አይደለም። ነቅታችሁባቸው አልፋችኋቸው የእናንተን ጸሎት ይዛችሁ እንድትቀጥሉ ነው የማወራው ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ ይህንን ነገር ይዞ ለመሄድ ዋጋ ሊያስከፍል ይችላል። የተለያዩ እንቅፋቶች ሊኖሩ ይችላሉ። እነ ዳዊት ዘመን ላይ በተለያዩ ሰዎች ላይ የተለያዩ እንቅፋቶች ልታዩ ትችላላችሁ። እናንተም ላይ ልዩ ልዩ እንቅፋቶች ስለሚኖሩ የትኛውንም እንቅፋት ረታችሁ በእግዚአብሔር በጸሎት ከእሱ ጋር እየተነካካችሁ እያሳለፋችሁ የረካ ህይወት፣ ያረፈ ህይወት፣ የሰከነ ህይወት፣ ደስ የምትሰኙበት ህይወት እግዚአብሔር ጋር እንድትቀጥሉ ይህንን ትምህርት አስተምራለሁ ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ጸሎት አምልኮ በፈለገን ጊዜ ወይንም ደግሞ ትርፍ ሰዓት ስላገኘን ብቻ የምናደርገው ሳይሆን ናፍቆታችንን የምንወጣበት ጥማታችንን የምንረካበት ጉዳይ ነው ማለት ነው። የሆነች ትርፍ ጊዜ ስላገኘች ዘው ብለን የምንቦዝንበት የምናዘግምበት ሳይሆን ናፍቆታችንን የምንወጣበት ጥማታችንን የምንረካበት ከእግዚአብሔር ጋር እብድ ያለ ፍቅር እንዳለ ኑሮን ውዴ የኔ እኔ የውዴ ከውዴ በቀር ምንም ነገር እንደሌለ ገብቶን ውዳችን ጋር ከምንም ነገር ከምናሳልፈው ጊዜ በላይ ሊናፍቀን ሊርበን እንዲገባ እፈልጋለሁ። የእግዚአብሔር ስም ይባረክ። ልክ ዋሏ ከምንም ነገር በላይ የሚጠማት የምትጓጓለት ጉዳይ ያ ውሃ ምንጭ እንደሆነ እኛም ከምንም ነገር በላይ አግኝተነው ምን ሌሎች ነገሮች መጥተው የማይተኩት ጉዳያችን በምንም ነገር የሆነ ዓለም ማታረሳሳን በምንም ነገር የማይተካ እግዚአብሔር ጋር የጠበቀ በጣም ከፍ ያለ ፍቅር ይዞን እግዚአብሔር ጋር የምናሳልፍበት እንጂ መቦዘኛ፣ ማዝገሚያ፣ ትርፍ ጊዜን ማሳለፊያ አለመሆኑን እንድታውቁ እፈልጋለሁ። ክብር ለእግዚአብሔር። ስለዚህ እግዚአብሔር ሊናፍቀን ይገባል። እግዚአብሔር ያለ ልክ ዋላ የውሃ ምንጭ እንደምትናፍቅ እንዳለ እንደዚሁ ምንም ሌላ ናፍቆት እንደሌላት የትኛውንም ናፍቆቷን ያለፈ ናፍቆት እንደምትናፍቅ የትኛውም እንቅፋት የማያቆመው ናፍቆት የትኛውም ወጥመድ የማይገድበው ናፍቆት እንዲናፍቃችሁ ዛሬ በእግዚአብሔር ዘንድ ፍቅር በእናንተ ውስጥ ላይ እንዲቀጣጠል እንቅፋቶች በመሰረቱ በውስጣችሁ ላይ አቅም የሚያጡት እግዚአብሔርን እያፈቀራችሁት እግዚአብሔርን እየወደዳችሁት በሄዳችሁ ቁጥር መሆኑን እንዳትረሱ በዚህ አጋጣሚ እናገራለሁ። ክብር ለእግዚአብሔር ነው። ስለዚህ የናፍቆታችን ኃይልም አንበሳው እያለ የአንበሳውን ኃይልና የአንበሳውን ማንነት ጭራሽ አልፈን ናፍቆታችን እንድናገኝ ለኛ ድፍረት ኃይል ይሆነናል። እያለ አልፋ እያለ አልፋ እንደምትረካ እያለ አልፋ እንደምትሮጥ እያለ አልፋ ሄዳ እንደምትረካ እንዲሁ እግዚአብሔርን ያለ ልክ መጠማታችን እግዚአብሔርን ያለ ልክ መፈለጋችን በተለያየ አይነትና ሁኔታ የሚመጡ እንቅፋቶች ሁሉ በህይወታችን ላይ ባዶ እስኪሆኑ ድረስ አቅም እስኪያጡ ድረስ ላይኖቻችን እስኪቀሉ ድረስ ያ ናፍቆት እኛ ላይ የጠላቶቻችን ኃይልና የጠላቶቻችንን ጉልበት ዝቅ አድርጎ የበታች አድርጎ ያሳየናል ማለት ነው። የእግዚአብሔር ስም ይባረክ። ልክ አባቶቻችን ከእግዚአብሔር ጋር ያላቸው ፍቅር ጥግ ድረስ ስለነበረ በሞት እንኳን ማስፈራራት አይችሉም። ሞት ለእኔ ጥቅሜ ነው፣ እንዲያውም ልሄድ ከክርስቶስ ጋር ልኖር ናፍቃለሁ እስኪሉ ድረስ የእግዚአብሔር ልጅ የክርስቶስ ኢየሱስን የመጠማት ልካቸው ማንም ፊታቸው ላይ ቆሞ ማስፈራራት የሚችልበትን አቅም አሳጣው ማለት ነው። እግዚአብሔር ይባረክ። ስለዚህ እግዚአብሔርን መጠማት እግዚአብሔርን መፈለግ በእኛ ፊት ላይ የሚቆሙ የትኛውም አይነት እንቅፋቶችን አልፈን አቅም እንደሌላቸው የምናሳይበት ትልቅ ስራ በእኛ ላይ እንደሚሰራ እንዳትረሱ። በዛ አጋጣሚ እግዚአብሔር ይባረክ። ስለዚህ ብርቱ በሆነ በሚያቃጥል ስሜት እግዚአብሔርን መፈለግ መጠማት እንደ ዋላ አንዱ እንቅፋቶችን የምናልፍበት ኃይላችን መሆኑ እንዳትረሱ በዛ አጋጣሚ መምከር እፈልጋለሁ። የእግዚአብሔር ስም ይባረክ። እንግዲህ ብዙ ሰዎች ሲነጋ ሲመሽ እንብለው ይጸልያሉ። የሆነ የሆነ ነገር ነካክተው ይወጣሉ። ነገር ግን እያንዳንዱ ጸሎታችን ከፍቅርና ከረሃብ ሊጀምር ይገባናል። ጸሎት ናፍቆት ነው። ናፍቆትን በእግዚአብሔር በሱ ጋር በመገናኘት፣ በማግኘት፣ በመነቃቃት ናፍቆታችንን ለማርካት ጠማታችንን ለመወጣት የምናደርገው እንጂ ሌላ በጣም ከዚህ የወረደ ነገር ላይ ልንገኝ አይገባም ማለት ነው። ክብር ለእግዚአብሔር ይሁን። መልካም፣ እንግዲህ ይሄ ሲቀጥል ማንኛውም ነገር በቀላሉ እንደምናደርገው ጸሎት በቀላሉ ማድረግ አንችልም። ለምን? ያች ዋላ ማድረግ የምትፈልገው ነገር እያለ ማድረግ የምትፈልገውን እንዳታደርግ ግን በቀላሉ የሚዋጋት ሌላ ነገር አለ። ስለዚህ ጸሎትን በጣም ቅድም ነግራችኋለሁ፣ ምክንያቶቻችንን አውርተናል፣ ኃይሉን ተናግረናል። ስለዚህ በዚህ ጉዳይ ላይ ደግሞ ዝም ብለን እንደዚሁ በቀላሉ የሚደረግ ሳይሆን ብዙ አይነት ተጋድሎዎች፣ ብዙ አይነት እንቅፋቶች አሉ። እነዛን አሸንፈን እነዛን ረተን የምናደርገው ነገር ነው ማለት። ስለዚህ ስታስተውሉ በቀላሉ የምናደርገው አይደለም። ለምን? ጸሎት ውጊያ አለው፣ ውጊያ አለው። በቃ ውጊያ አለው። ስትጀምር ስትነሳ የሚነሳም ይጀምራል። ስለዚህ ውጊያ ስላለው ውጊያውን ሳንፈራ፣ የአንበሳውን ጩኸት ሳንፈራ፣ የአንበሳውን ድፋታ ሳንፈራ ግን ከእግዚአብሔር ጋር በናፍቆት በራብ በጥማት በመቀጠል ይህንን ጸሎትንና ኃይሉን ይዘን መቀጠል እንችላለን ማለት ነው። ክብር ለእግዚአብሔር ነው። ስለዚህ እንድታስተውሉ የምፈልገው ነገር እንዳትጸልዩ ጠላት የመጀመሪያ እንዳትጸልዩ ማድረግ ነው ትልቁ ዓላማ። ለምንድን ነው እንዳትጸልዩ የሚፈልገው ከተባለ የእናንተ ጥማት ላይ የሚመጣ የእግዚአብሔር ኃይል በእርሱ ዓለም ላይ የሚያመጣበት ክሳራና ውድቀት እንዳይመጣበት የእናንተን ጥማት መቋቋም ነው መጀመሪያ የሚሆነው። የእናንተን ጥማት abuse ማድረግ፣ ማቃለል፣ ማነናቅ ይጀምራል። ለምን? ጥማታችሁን ከወሰደ በሌላ ጥማት እንደምትያዙ ስለሚያውቅ በሌላ ጥማት እሱን ስለማትረቱት ከእግዚአብሔር ጋር ያላችሁን ጥማት ማስወገድ ነው። ስለዚህ የትኛውንም ጥማታችሁን የሚያጠፋ እንቅፋትን አልፋችሁ፣ ዛቻውን አልፋችሁ፣ ማባበያውን አልፋችሁ ተንበርከኩ። ያኔ ኃይል ለናንተ፣ ያኔ አሸናፊነት ለናንተ፣ ያኔ ብልጫ ለናንተ ይሆናል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ እንደዚህ አይነት እንቅፋቶች ይችን ዋላ እንደሚገጥሟት፣ ይችን ዋላ እርካታዋ እንዳታደርግ እንደሚገጥሟት እኛንን ይገጥሙናል። ስለዚህ እንቅፋቶች ደግሞ ስንለያቸው በሶስት አይነት መንገድ መለየት እንችላለን። አንደኛ እንቅፋቶች በዚህ በጸሎት ጉዳይ ላይ የሚመጡበት direction አለ፣ አቅጣጫ አለ። አሁን ሶስቱንም እናያለን። ከኔ ጋር አሁን የምናየው ከጸሎት በፊት ያለ እንቅፋትን እናያለን። ከጸሎት በፊት ያለ እንቅፋት አለ፣ በጸሎት ጊዜ ያለ እንቅፋት አለ፣ ከጸሎት በኋላ ያለ እንቅፋት አለ። ስለዚህ እንቅፋቶችን የትኛው እንቅፋት እንደሆነ ከየትኛው በኋላ እንደመጣ እንዳትረሱ፣ ተጠንቅቃችሁ እንድሰሙኝ እፈልጋለሁ። ስለዚህ አሁን የመጀመሪያውን እናይና ከጸሎት በፊት እንዳንጸልይ በተለያየ መንገድ የሚመጡ እንቅፋቶችን እናያለን ማለት። ልክ ያቺ ዋላ እንዳትረካ፣ መንገዷ ላይ ወደ ምንጯ ሄዳ እንዳትረካ አንበሳው እንቅፋት እንደሆነባት ሁሉ ለኛም ከመጸለያችን በፊት እንዳንጸልይ የሚያደርጉ ልዩ ልዩ እንቅፋቶች አሉ። ስለዚህ ዛሬ እነዚህን እንቅፋቶች መንጥረን እንመታቸዋለን። የእግዚአብሔር ስም የተባረከ ይሁን። የመጀመሪያው እንቅፋት ምንድነው? ከጸሎት በፊት ያለ መሰናክል ወይም እንቅፋት ለጸሎት ጊዜ አለመስጠት ነው። የመጀመሪያው እንቅፋት ለጸሎት ጊዜ አለመስጠት፣ ጊዜ አለመስጠት፣ ለእግዚአብሔር ጊዜ አለመመደብ። ልክ ከእግዚአብሔር ጋር ለምናወራው ለዚህ ጸሎት ለሚባል ጉዳይ ጊዜ አለመስጠት። ለሌሎች በጣም ብዙ ጊዜ እንሰጣለን፣ ለዚህ ግን ጊዜ አንሰጥም። ስለዚህ ጊዜ አለመስጠት አንዱ እንቅፋት ነው። በሌላ ነገር ጊዜ እንዳትሰጥ ቆላልፎ ተብትቦ ወጥሮ ይዝና ይህን ለእግዚአብሔር የሚገባ ጊዜ እንዳትሰጥ ካደረገ already እንቅፋት ላይ ነው። ጊዜ አለመስጠት በራሱ እንቅፋት ነው፣ መሰናክል ሆኗል። ስለዚህ ይህንን ነገር ከጸሎት በፊት እንደዚህ አይነት ነገር ውስጥ ካላችሁ፣ አሁን የምትመላለሱ ሰዎች ካላችሁ አስወግዱ፣ ቶሎ አስወግዱት። ምክንያቱም ምንድነው? በእግዚአብሔር ጊዜ ካላሳለፍ በሌላ ነገር ጊዜ ታሳልፋለህ።
ስለዚህ በእግዚአብሔር ዘንድ ጊዜ ስላላሳለፍ ከእግዚአብሔር የሚሆን ነገር አትቀበልም፣ አትሞላም፣ አትታጠቅም። ሌላ ጊዜ ላይ ሌላ ቦታ ላይ ነው የምታሳልፈው። በምንም አይነት መንገድ ጠላትን defend ማድረግ የምትችልበት አቋም አይኖርም። በቀላሉ ጊዜ እንዳትሰጥ አድርጎ አንተን የሚረታበት system ሰርተዋል ማለት። ስለዚህ ጊዜ የማትሰጡ ሰዎች ካላችሁ እለፉና ጊዜ እንዲሰጡ። ጊዜ ያለመስጠት አንዱ የጸሎት እንቅፋት ስለሆነ ምኞት ሊኖር ይችላል፣ ሐሳብ ሊኖር ይችላል። ነገር ግን ይህ ሐሳብና ምኞት የሚከናወነው ጊዜ ስትሰጥ ብቻ ነው። እኔ እኮ እንዲህ ላደርግ ነበር፣ እኔ እንደዚህ እንደዚህ እቅድ ነበረኝ የነበረኝ እንትን ነበረኝ ምናምን፣ እሱ ሁሉ ምክንያት እንተወውና ለነዛ ሁሉ ምክንያቶች መሳካት የሚሆነው ጊዜ ነው። ጊዜ ስጥና በእግዚአብሔር ፊት ይዘህ ግባ። የእግዚአብሔር ስም የተባረከ ይሁን። ሁለተኛ ደግሞ ከጸሎት በፊት የሚገጥመን ነገር ምንድነው? እግዚአብሔር ከሰጠን ጊዜ ላይ አስራት ማውጣት ማለት ለእግዚአብሔር መስጠት እንዳለብን እንደሚገባን እንዳናስተውል ያደርጋል። ስለዚህ ሁልጊዜ እንድታስተውሉ የምፈልገው እግዚአብሔር ከሰጣችሁ ጊዜ ለእናንተ ያልሆነ፣ ለዓለም ያልሆነ፣ ለሰይጣን ያልሆነ እግዚአብሔር ራሱ ሰጥቶ እግዚአብሔር በሰጠው ጊዜ እንዴት እግዚአብሔር ጊዜ ይነሳል? እግዚአብሔር ለሌሎች ነገሮች ብቻ ጊዜ የሚሰጥ ለራሱም የሚሆን ጊዜ የማይሰጥ አምላክ ነው ብላችሁ ታስባላችሁ? ስለዚህ ከእግዚአብሔር ጊዜ ለእግዚአብሔር መስጠት የማትችሉ የማታስቡ ከሆነ እንዳትጸልዩ አንዱ የጊዜ አጠቃቀማችሁን ሰይጣን እንቅፋት አድርጎታል። ስለዚህ ለእግዚአብሔር ጊዜ እንዲሰጡት ይፈልጋል። እንዲያውም ከምትሰጡት ከምንም ነገር በላይ በመሰረቱ ጎሎት የምንሰጠው ምንም ነገር የለም። የእርሱን ለእርሱ የምንመልስ ለራሳችን ጥቅም የምናደርግ ሰዎች ነን። ስለዚህ ለእግዚአብሔር ጊዜ ስጡ። ከጸሎት በፊት ለእግዚአብሔር ጊዜ መስጠት እንቅፋቱ የምታመልጡበት ነገር ነው ማለት ነው። ሌላ ለጸሎት ጊዜ ከሰጠን በኋላ ደግሞ በቃ በኋላ ወይንም በዚህ ጊዜ በዛ ጊዜ እያላችሁ በሌላ ፕሮግራም ላይ በሌላ ሐሳብ ላይ የምትለውጡት ከሆነ አሁንም እንቅፋት ላይ ነው። ስለዚህ ለጸሎት ለመደባችሁት ጊዜ ታማኞች እንድትሆኑ ያስፈልጋል። ለጸሎት ለመደባችሁት ጊዜ ታማኞች ልትሆኑ ይፈልጋል። መድባችሁ እንኳን ፈልጓችሁ ማያቅ ሰው ልክ ልትጸልዩ ስትሉ ይፈልጋችኋል። አስቧችሁ ማያቅ ሰው ይደውላል። የት እንደሆናችሁ ማያቅ ሰው ይሄ ዝም ብሎ ይመስላችኋል። ጠላት ለእንቅፋት የሚያንቀሳቅሰው አካል አለ። ስለዚህ በመደባችሁት ጊዜ ላይ ጽኑ ቁመና ሊትይዙ ይገባል። የጸና አቋም ሊትይዙ ይገባል። አወራለሁ ከእግዚአብሔር ጋር፣ ይህ ከእሱ ጋር የማሳልፈው ጊዜ ነው፣ ማንም በዚህ መካከል ጣልቃ አይገባም ካላችሁ እርሱን ጊዜ የትኛውም የጠላት አደናቃፊ ሐሳብ እድል እንዳያገኝበት መጠበቅ፣ በዛ ላይ ራስን መግዛት የእናንተ ሐሳብ፣ የእናንተ ምርጫ፣ የእናንተ ውሳኔ ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ ከእግዚአብሔር የሚበልጥ ወዳጅ፣ ከእግዚአብሔር ጋር የምናሳልፈውን ጊዜ የሚተካ ጊዜ የለም። ስለዚህ ሌሎች ነገሮች መጥተው ለእግዚአብሔር የወሰናችሁትን ጊዜ ለመውሰድ ሲፈልጉ አልሰጥም ብላችሁ ሰዎች በጣም እንደ አክራሪ፣ በጣም እንደ ሃይማኖተኛ፣ በጣም እልከኛ እንደሆናችሁ ሊያስቡ ይችላሉ። አይደለም። ከእግዚአብሔር ጋር በሰጣችሁት ጊዜ ላይ ከእግዚአብሔር ጋር ቀጥሉ። እነ ዳንኤል እንደዚሁ ነው የቀጠሉት። ቀጠሉ ቀጠሉ። አቋም አንድ ነው። በእግዚአብሔር ዘንድ ቆሙ። እግዚአብሔር ታመነ። የትኛውም የጠላት ሐሳብና አቋም ማስቀየር አልቻለም። የእግዚአብሔር ታላቅነትና አምላክነት ታየ። ስለዚህ በምንም አይነት መንገድ እግዚአብሔርን የሚመስል ወዳጅ፣ ከእግዚአብሔር ጋር የምታሳልፉትን የሚመስል ጊዜ ስለሌለ ከእግዚአብሔር ጋር በምታሳልፉት ጊዜ ላይ አትደራደሩ። የምትደራደሩ ከሆነ እንቅፋት ነው፣ እንቅፋት ነው የሚሆነው። እግዚአብሔር ይመስገን። ስለዚህ ሁልጊዜ ራሳችንን እንደሚያከብሩ የምንጸልይበትን ጊዜና ሰዓት ደግሞ ሊያከብሩልን ይገባል። ስለዚህ የምትጸልዩበትን ጊዜ የማክበር፣ የማስከበር፣ የመገዛት፣ የማስገዛት ኃላፊነት የእናንተ ነው ማለት ነው። ይህንም ማታደርጉ ከሆነ ከጸሎት በፊት እነዚህ አይነት እንቅፋቶች ነገ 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 እያሉ እያባበሉ ሕይወታችሁን ከጸሎት አውጥተው በአሉታዊ ነገር ገለባ ያደርጉታል ማለት ነው። ስለዚህ በምንም ነገር እንዳትቀይሩ። እነዚህ ከጸሎት በፊት አንዱ የሚገጥመን ይሄ ነው፣ ጊዜ አለመወሰን፣ በወሰኑት ጊዜ ላይ መሻር፣ ሐሳቡን ማሸጋሸግ። ሌላ ደግሞ አለመታመን፣ በዚህ ሐሳብ ላይ ጸንቶ አለመቆም አንዱ ከጸሎት በፊት የሚገጥመን እንቅፋት ነው። ሁለተኛ ስንፍና። እዚህ ከጸሎት በፊት የሚገጥመን እንቅፋት አንዱ ስንፍና።
ስንፍና ማለት ምንድነው? ስንፍና ረስተን ስለደከመን የሚመጣ ሳይሆን የልብ ወይንም ያስተሳሰብ ሽባነት፣ ያስተሳሰብ ሸንካላነት ነው። ስንፍና በእግዚአብሔር ፊት ታካች ልብ የተጠላች ናት። ምን ማለት ነው? ልባችን ሲደክም አካላችን ይደክማል። ስለዚህ ስንፍና አስተሳሰብን ደካማ ያደርገዋል፣ ድርጊትም ደካማ ይሆናል። ስለዚህ በእግዚአብሔር ፊት ሰንካላ የሆነ አስተሳሰብ ይዘህ የምትቆም ከሆነ፣ ምሰንፍ ከሆነ፣ ለሌሎች ነገሮች ነቅተህ ለእግዚአብሔር ለማውራት ከእግዚአብሔር ጋር ለመጸለይ ግን የምትተኛ የምታዛጋ ከሆነ ስንፍና ነው። ስንፍና ደግሞ እንደዚህ ይላል መጽሐፍ ቅዱሳችን መክብብ መጽሐፍ ላይ የተቀመመውን ሽቶ የሞቱ ዝንቦች እንደሚያገሙት ይላል። አያችሁ፣ መልካሙን የእግዚአብሔርን ከእግዚአብሔር ጋር የምታወራበትን ያን እድል፣ ያንን ጊዜ፣ ያንን ያማረ ነገር የስንፍና ሐሳብ እንዲበላሽ እንዳትጠቀመው ያደርጋል ማለት ነው። ስለዚህ ስንፍና አንዱ ከጸሎታችን በፊት የሚገጥመን መሰናክልና እንቅፋት ነው። ለመጸለይ ከምንቸገርበት አንዱ ስንፍና ነው። ስለዚህ የስንፍና ሐሳብ በራሱ መጽሐፍ ቅዱስ ምሳሌ መጽሐፍ ላይ ኃጢአት ነው የሚለው፣ አስወግደው። ስለዚህ ስንፍና ጊዜ እያለ በሌላ ነገር ደንዝዘህ በሌላ ነገር ተይዘሽ የምታሳልፊ ከሆነ በምንጸልይበት ጊዜ እሱ እንቅፋት ነው። በህይወታችሁ ላይ በፍጥነት ንቁና አስወግዱት። በፍጥነት ነቅታችሁ እንድታስወግዱት አበረታታችኋለሁ። ሌላ መጽሐፍ ቅዱስ ሲናገር ስለ ስንፍና እንደ አንበሳ የሚያስፈራ የሚያታክት ነው። አንድ እናት ልጇን ስትልከው ሁልጊዜም መንገድ ላይ አንበሳ አለ ይላል እና ላለመላክ ድርጊቱን ላለማድረግ ምክንያት አድርጎ የሚያቀርበው አንበሳ ነው። ስለዚህ ይሄ ልጅ ፍርሃት ነው በራሱ እንዳንበሳ የሆነበት፣ ስንፍና ነው እንጂ ራሱ እንዳንበሳ የሆነበት መንገድ ላይ የሆነ ነገር ስላለ አይደለም። ስለዚህ አእምሯችሁ ላይ እንደማትችሉ በጣም በተለያየ መንገድ የሚሸነግላችሁን ሰነፍ እንድትሆኑ የሚያደርጋችሁን ከስጋችሁ የሚመጣውን የሰይጣንን ሐሳብ ንቁበት፣ አስወግዱት። እሱን ቀብራችሁ በእግዚአብሔር ፊት በጸሎት ሁኑ። ስለዚህ ከጸሎት በፊት ሁልጊዜ የሚገዳደራችሁ ስንፍና ነው። ማታ ከስራ ገብተህ እንዳትጸልይ የዋልክበትን ነገር ሰው እንኳን አይደለም ሰው ፈጣሪ ያውቀዋል። ዝም ብለህ ጸልይ ይላል። ጠዋት ላይም እንደዚሁ ይደፍቃል። ስለዚህ በተለያየ መንገድ ለራስ አሳቢ፣ ለራስ ተቆርቋሪ፣ ለራስ እንዳንተ አይነት ማንም የለም እግዚአብሔር ይረዳሃል በማለት እግዚአብሔርማ ስለሚረዳንም ነው ኑ እንድንጸልይ ሁልጊዜ ኑ የሚለን፣ የሚቀሰቅሰን፣ የሚያበረታታን። እንዲያውም በእንቅልፋችን እንኳን ሆነን ህልም እየተሰጠን ራእይ እየተሰጠን እግዚአብሔር አቅጣጫ እየሰጠን እንኳን እየቀሰቀሰን እንኳን ተመልሰን ተመልሰን ምንተኛበት ጊዜ ስንት አለ። ስለዚህ ስንፍና አንዱ ከጸሎታችን በፊት ሰይጣን እኛን የሚዋጋበት እንቅፋቱ ነውና ከህይወታችሁ ላይ አስወግዱት። ክብር ለእግዚአብሔር ይሁን። ለዚህ ስንፍና አንዱ እንቅፋት ነው ማለት ነው። ሌላው በዚሁ ከጸሎታችን በፊት ሁልጊዜ የሚቋቋመን ሌላው እንቅፋት ደግሞ ኩርፊያ ነው። ኩርፊያ በጣም መናገር የምፈልግበት ነው። ከጸሎታችን በፊት እንቅፋት እንግዲህ እንደምታውቁት ሰው ብቻ ሳይሆን ሰው ሰውን ብቻ ሳይሆንም እግዚአብሔርን የሚያኮርፍ ፍጡር ሆኖ እያየው ነው ያገኘውም ነው አንዳንድ እና ለምንድን ነው የሚያኮርፉት ብዬ ሁሉ ጠይቄ መጽሐፍትም አንብቤ አውቃለሁ። እና ሰው እናንተን ብቻ ሰውን ብቻ ስለሚያኮርፍ አይደለም እግዚአብሔርንም ያኮርፋል። እና አንዳንድ ሰው እግዚአብሔርን ከማኮርፉ የተነሳ ለጸሎት ያለው አስተሳሰብ ራሱ ይወርዳል። ስለዚህ ለምንድነው ሰው መልስ ይጸልይ ይጸልይና መልስ በሚፈልገው እሱ ባሰበበትና በለካበት መንገድ ካላገኘ እግዚአብሔር ሲያኮርፈው ያያል። የጠላቱን ብርታት የጠላቶቹን የሆነ እሱ ከሚያይበት አንጻር አይቶ ራሱን ከጠላቶቹ ጋር ያወዳድርና ራሱን ከሁኔታዎች ጋር ያወዳድርና እግዚአብሔርን ሲያኮርፍ እናያለን። ከዛ እንዲህ ከሆነማ የኔ መጸለይ ምንድን ነው የሚያመጣው ለውጥ፣ ምንድን ነው የሚያመጣው የሆነ ጥሩ መልካም ነገር የሚል ኩርፊያ ይይዝና ጸሎትን ያቆማል። ስለዚህ ይህ ኩርፊያ በአንድም በሌላ መንገድ ምኑ ሆነ ማለት ነው? እንቅፋት ሆነ። ለምንድን ነው የሰው ልጅ እግዚአብሔርን ያኮረፈው? በጣም የሚገርመኝ ነገር የሰው ልጅ ኩርፊያዎች ምንም በእግዚአብሔር ላይ ቢነሱ ምክንያታቸው ሁሉ ትክክል አይደለም። ያኮርፋሉ፣ ግን የሚነሱበት የኩርፊያ ምክንያት 100% ነግራቸዋለሁ፣ ትክክል አይደለም። የሰው ኩርፊያ ሲነሳ ከሁሉን አዋቂነት ሳይሆን ካላወቀበት አቅጣጫ ነው የሚነሳው። ካላወቀበት አቅጣጫ ምንድነው? የሰው ልጅ እግዚአብሔር እንደ ሰው የሚያውቀው በጣም በትንሹ ነው። በጣም በትንሹ ነው የሚያውቅ እግዚአብሔርን። የእግዚአብሔርን ስራም በጥቂት ነው የሚያውቅ የሰው ልጅ። እግዚአብሔር ግን ሁሉን ያውቃል እና በጥቂቷ ነገር ሁሉን ነገር መለካት ሲጀምር የሰው ልጅ ማኩረፍ ይጀምራል። ለምሳሌ ራሱ እግዚአብሔር ግን እንደ ሰጠን የሚያውቀው ብዙ ነገር ስላለ የሰው ልጅ ይሄ ጎድሏል፣ ይሄ ቀርቷል፣ ይሄ ብሎ በሚያቀርባቸው ምክንያቶች ሲያኮርፍ እግዚአብሔር ደግሞ ለሱ ለዛ ላኮረፈው ሰው የሰጠው ነገር ያቀረበለት ነገር ሰውየው ካኮረፈበት ነገር ጋር የማይገናኝ የሚበልጥ የሚልቅ ስንት ነገር ሰጥቶታል። ስለዚህ የሰው ልጅ ቢያኮርፍም እንኳን የሰው ልጅ ኩርፊያ አለማወቁን እንጂ የሚያሳየን እግዚአብሔር በዛ ባኮረፈው ሰው ላይ ምንም ነገር invest ከማድረግ እጁን ከመዘርጋት ከመሰጠት ቦዝኖ አይደለም። ነገር ግን ሰውየው የተሰጠውን ነገር ሳይሆን የቀረበትን ነገር በማየት በእግዚአብሔር ፊት ያኮርፋል ማለት ነው። እና አንድ ምሳሌ አለ። ሁለት ሰዎች በእግዚአብሔር ፊት ሲጸልዩ ተመሳሳይ የጸሎት ርዕስ ይዘው ነው እና የገቡት። በእግዚአብሔር ፊት እየጸለዩ እግዚአብሔር ለአንደኛው መለሰለት እና ለአንደኛው አልመለሰለትም። እና ከዛ አንደኛው ያልተመለሰለት እንደገና በእግዚአብሔር ፊት ሆነና ጸለየ። አየህ፣ ከማኩረፋችሁ ይልቅ በእግዚአብሔር ፊት አሁንም ጸሎትን ማስቀጠል ነበር ምክንያት የምታደርጉት። ገባና በእግዚአብሔር ፊት ሲጸልይ እግዚአብሔር ሆይ ተመሳሳይ ነገር ይዘን ቀረብን፣ ተመሳሳይ ቀን አብረን ጸለይን፣ በፊት ሁለታችንንም አቅርበን ጸልየናል። እኔም እሱም ተመሳሳይ ጸልየን ለእርሱ ሰጠው፣ ለምን ለኔ አልሰጠኸኝም ብሎ በዛ በጸለዩበት ጉዳይ ላይ ወደ እግዚአብሔር ሲያስገባ ጩኸቱን እግዚአብሔር ለዛ ሰው እንደዚህ ብሎ መለሰለት፣ ለዛ ባልሰጠው ይጠፋል፣ ላንተ ብሰጥህ ትጠፋለህ አለው ይባላል። ስለዚህ አይታችኋል፣ እግዚአብሔር ያንንም ይህንንም ልጅ በሁሉን አዋቂነቱ ነው እየሰጠ ያለው። ለዛ በመስጠት እያዳነው፣ ለዚህ በመከልከል እያዳነው ነው ያለው። ስለዚህ የተሰጠውም ያልተሰጠውም እግዚአብሔርን ማኩረፍ አይችልም። ለምን? የእግዚአብሔር አደራረግ ከተሰጠውም እውቀት ካልተሰጠውም እውቀት በላይ ስለሆነ የእግዚአብሔር ስም ይባረክ። ለምሳሌ ያ የተሰጠው ሰው ይሄ ያልተሰጠው እኔ ከዚያ እየተሻልኩ ነኝ ማለት አይችልም፣ አይችልም። እግዚአብሔር የሁለቱንም ማንነት ጠንቅቆ ስለሚያውቅ፣ ስለዚህ ያ ሰው ሳያኮርፍ መጥቶ በእግዚአብሔር ፊት ጸለየ። አሁን በእኛ ዘመን ግን ብዙዎቻችን በማኩረፍ በእግዚአብሔር ፊት ከመጸለይ ይልቅ አለመጸለይን ምክንያት አድርገው የሚኖሩ ሰዎች አሉ። ስለዚህ እነዚህ ሰዎች እንቅፋት እንደሆነ ይሄ አልተረዱም። አንዳንድ ጩኸት ጮኻችሁ፣ አንዳንድ ጸሎት ጸልያችሁ እግዚአብሔር አልመለሰልኝም እኔንማ ትቶኛል ብላችሁ ያኮረፋችሁ ሰዎች በእግዚአብሔር ፊት እነግራችኋለሁ፣ እግዚአብሔር ያ የከለከለው ነገር እናንተን የሚጎዳ እንጂ የሚጠቅም ሆኖ ቢሆን እግዚአብሔር ከመስጠት ወደኋላ አይልም። ስለዚህ የከለከለን እኛ በእውነት ብናቀው ኑሮ እንኳን ከለከልከን እንለው ነበር። ነገር ግን ሁሉን ስለማናቅ እናኮርፋለን። ያኮረፋችሁ ሰዎች በእግዚአብሔር ፊት እነግራችኋለሁ፣ ሁሉን ስላላወቃችሁ እንጂ በተከለከላችሁት ነገር መለኮታዊ ብርሃን ወደ ውስጣችሁ ቢመጣ እናንተ እንኳን ከለከልከን ብላችሁ የምታመሰግኑበት ምክንያት ሊሆን ይችል ነበር። ክብር ለእግዚአብሔር ይሁን። ስለዚህ መከልከል ወይም ኩርፊያ ይሄ ሰዎች እንዳይጸልዩ ከጸሎት በፊት ምን ይሆንባቸዋል? እንቅፋት ይሆንባቸዋል። መልካም። ስለዚህ ሰው የተሰጠውን ብቻ የሆነ ምክንያት በማድረግ ሳይሆን በእግዚአብሔር ፊት መቅረብ ያለበት ያልተሰጡት ነገሮች በራሱ ለእርሱ እንደማይጠቅሙ አውቆ እንደሆነ በእግዚአብሔር ፊት የቆሙ የተከለከሉት መጸለይ ያለበት። በመሰረቱ ምንም ማይዋሽ ጽድት ያለ ነገር ልንገራችሁ። የሰው ልጅ ከተሰጠው ነገር በላይ ከሚያውቀው ነገር በላይ የማያውቀው ግን የተሰጠው ነገር ይበልጣል። ተሰጠውት ከሚያውቃቸው ነገሮች በላይ ተሰጥቶት የማያውቃቸው ነገሮች ይበልጣል። በብዛት በጣም ይበልጣሉ። ዳነ ከምንባቸው አደጋዎች በላይ አውቀናቸው ሳናቃቸው የዳነባቸው ይበልጣሉ። አመለጥነ ከምንባቸው የሆኑ አደጋዎች ሳናቃቸው ያመለጥናቸው ይበልጣሉ። ይህንን ሰጠን ብለን ከምናቀርባቸው ስጦታዎች በላይ ሳናቃቸው ተሰጠውን የከበቡ ስጦታዎች ይበልጣሉ። ስለዚህ በምናቀው ነገር እግዚአብሔር አይኮረፍም።
በማናቀው ነገር ከምናቀው ነገር በላይ እግዚአብሔር የሚያደርግ መሆኑን መርሳት የለባችሁም። ስለዚህ ከጸሎት በፊት ያኮረፋችሁ፣ እንደዚህ ለምኘው እንደዚህ ያላደረገልኝም፣ ይሄን ብያው ይሄን ትቶኛል የምትሉና ያኮረፋችሁ ሰዎች፣ ይሄ ጠላት በውስጣችሁ የእናንተን የሆነ ያልተስተካከለ እውቀት ምክንያት አድርጎ ያስቀመጠው እንቅፋት ነው። ተሎ አፍርሱና ውጡ፣ አፍርሱና ውጡ። ላለመጸለይ ይሄ ምክንያት የሆናችሁ አይገባም። ስለዚህ የጸሎት እንቅፋት ይሄ ስለሆነ አንዱ። ሌላ እና የመጨረሻ አንድ የምጨምረው ስለ ጸሎት እንቅፋት ከጸሎታችን በፊት ጊዜ ማጣት ማለት ነው። በጣም busy መሆን፣ ምንም ነገር ውስጥ ለእግዚአብሔር ጊዜ ከመስጠት ይልቅ በልዩ ልዩ ነገሮች busy መሆን፣ ጊዜ ማጣት። እንደምታውቁት ያለንበት ዘመን የተወጠረና እስትንፋሳችን እንኳን ለመተንፈስ ጊዜ የሚያሳጣ busy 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 የሚል ነገር አየሩን የሞላበት ጊዜ ነው ያለ። ስለዚህ የኛ busy ነት፣ የኛ ሩጫ፣ የኛ በራሱ መባከን እግዚአብሔር ካልተጨመረበት በምንም ነገር ይህንን busy የሚያደርግ ዓለም ማሸነፍ ስለማትችሉ ጊዜ ያሳጣችኋል ጠላት። በጣም ነው ጊዜ በማሳጣት የሚዋጋችሁ። ስለዚህ ጊዜ ማጣት በራሱ፣ busy ነት በራሱ እንቅፋት መሆኑን እንዳትረሱ። ከዚህ ዛ ዚ ዚ ዚ ዛ ዛ ዝም ብሎ የሚያባክናችሁ ከሆነ ቆም በሉ። ለምንድን ነው ይሄ ጉዳይ፣ ማን ነው እንደዚህ ያደረገው ያለው ብላችሁ ራሳችሁ እንድታዩና ጊዜ እንድትሰጡ በእግዚአብሔር ፊት እመክራችኋለሁ ማለት ነው። ለምን ለእያንዳንዱ ሰው ተመሳሳይ ጊዜ ነው የተሰጠው። የጊዜ ምስኪን መጽዋት የለውም አሉ። የሚሰጣችሁ ማንም የለም። ስለዚህ ይህን ከ busy ነት አውጡና ጊዜ መድቡ። ለእኔም 24 ሰዓት፣ ለእናንተም 24 ሰዓት፣ ሌላውም 24 ሰዓት ይሰጣል። ስለዚህ ይህንን 24 ሰዓት እግዚአብሔር ይበቃችኋል ብሎ ሰጥቶናል። እኛም እንደሚበቃን አምነን ማመቻቸት የኛ ፈንታ ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ የኛ ሩጫ በራሱ ከንቱ እንዳይሆን የእግዚአብሔርን ጣልቃ ገብነት በመፈለግ በእያንዳንዱ ነገራችን ላይ ጊዜ ልንሰጥ ይገባል። ደግሞም ከምንም በላይ ለስራ ጊዜ ከመስጠት በላይ፣ ለትዳራችን ጊዜ ከመስጠት በላይ፣ ለልጆቻችን ጊዜ ከመስጠት በላይ ለጸሎት ጊዜ መስጠት አለባችሁ። ለእያንዳንዱ ነገራችሁ የበላይ አቅራቢውና መሪው ራሱ እግዚአብሔር ስለሆነ ማለት ነው። ለዚህ ለእግዚአብሔር ጊዜ ከምንም በላይ እንድትመድቡና እንድትሰጡ በእግዚአብሔር ፊት አበረታታችኋለሁ ማለት ነው።